God's Grace TV. Ooh. God's Grace TV. Oh.
መልእክቴን ላቅርብና ከዛ ለእግዚአብሔር ሰው ጊዜውን እሰጣለሁ። ዛሬ ማታ ግን ከሰማይ ትሰማላችሁ። እስቲ አሜን በሉ። የሚገርም apostle ከስብከቶቼ መካከል ቁጭ ብድግ የሚያደርግ ስብከት መርጬ አጀንዳዬን አገላብጬ ይሄ ነው የሚሆነው ብዬ ይዤ የመጣሁት ስብከት ነበረ። አሁን የማቀርብላችሁ ግን መኪና 00 ይባል የለ brand new ምን ማለት መሰለ፣ የትም ያልተሰበከ። ብዙ ጊዜ መጀመሪያ ስብከት ሲሰጠኝ ሰማችኝም አልሰማችኝም ሚስቴ ጋር ነው የማወራው። ለሚስቴ ያልተነገረ፣ እቤት ያልተነገረ፣ ቸርቼ ያልተነገረ፣ የትም ያልተነገረ እዚቹ ቁጭ ብዬ እግዚአብሔር እንደ መልእክት እንደ ትንቢታዊ መልእክት ንገራቸው ያለኝን ነገር ነግሬያችሁ ከዛ በኋላ እንጸልያለን። አጠገባችሁ ያለውን ሰው ንገሩልኝ፣ አሁን ከሰማይ ልትሰማ ነው በሉት። ጮክ በሉና አሜን በሉ። ታውቃላችሁ፣ እንደው እዚህ ያሉ አገልጋዮች ይረዱኛል። አገልግሎቶች ሲኖሩን ከዛ በፊት መልእክቶችን እንጽፋለን፣ ስብከት እንዘጋጃለን፣ ትምህርት እንዘጋጃለን። እግዚአብሔር የሰጠንን የሆነ ቀን ሰብከዋለሁ ብለን ብዙ ጊዜ ተዘጋጅተን ነው የምንቀመጠው። አገልግሎቶች ሲኖሩ ከስብከቶቻችን መካከል የተሻለውን ያው አገልጋይ ማንም የሚያደርገው ነው፣ የተሻለውን መርጠን ለመስበክ እንሄዳለን። ነገር ግን በሚገርማችሁ ሁኔታ አንዳንድ የእግዚአብሔር አሰራር አለ። ትዝ ይላችሁ ከሆነ ዘፍጥረት መጽሐፍ ላይ አንዲት የደረሰች ሴት፣ ምጧ የደረሰ ሴት ወደ አዋላጅ ሄደች ይላል። ያቺ አዋላጅ ጋር የሄደች ሴት መጀመሪያ የሚወለደው እጁን አወጣ ይላል መጽሐፍ ሲናገር። ያ እጁን ያወጣ ሰው ቀይ ፈትል ታሰረበትና ስሙ ዛራ ተባለ ይላል። ዛራ ማለት ባለ ቀይ ፈትሉ ማለት ነው። እና ያቺ አዋላጅ ሴት የሚወለደው ይሄ ነው፣ ማጭበርበር የለም፣ እጁን አውጥቷል ብላ የመሰከረችለት ሰው የመሰከረለት የሚወለድ የመጀመሪያው ልጅ በሚገርማችሁ ሁኔታ እጁን መለሰ ይላል። ከዛ መጽሐፍ ቀጥሎ ያልታሰረበት ሌላኛው ወጣ ይላል። አየ እኔ እኮ ቅድም እንዳልኳችሁ እኔ ያሰርኩበት ዛራ ለመስበክ የተዘጋጀው ነበር። አጀንዳ እኮ ይዤ መጥቻለሁ። እኔ ያሰርኩበት ገብቶ ሰማይ ያሰረበት ግን ዛሬ ማታ ይሰበካል። ጮክ በሉና አሜን በሉ። እመኑኝ፣ መጽሐፍ ሲናገር የእግዚአብሔር ቃል ሕያው ነው የሚሰራም ነው ተብሎ እንደተጻፈ እየሰማችሁት የእግዚአብሔር ቃል ነገራችሁን ይለውጠዋል። እየሰማችሁት እግዚአብሔር ቃል በውስጣችሁ ያለውን ባዶ ነገር ይሞላዋል። አንድ ሰው ቀኙን ያንሳና የእግዚአብሔር ቃል ይላል ሕያውና የሚሰራ ነው ይላል። አሜን ትላላችሁ ወይ? እስቲ አሜን። እንደዚህ ባለ ትልቅ ጉባኤ ተዘጋጅተህ ትመጣለህ እንጂ የምታወራው መግቢያ፣ ሀተታ፣ መደምደሚያ አዘጋጅተህ ትመጣለህ እንጂ አሁን የማወራው እኮ መግቢያ የለው፣ ሀተታ የለው፣ መደምደሚያ የለው፣ ቅርጽ የለው፣ ወንድ ሴቱ ማይታወቅ ነው የማወራው። ዛሬ ማታ ስብከቴን ከገመገማችሁኝ ከ100 0 ሊሆን ይችላል። አሁን ቆንጆ ስብከት አይደለም ማካፍላችሁ። አሁን እግዚአብሔር ያለኝን ነገር ነው ምነግራችሁ። እመኑኝ፣ ሰማይ የነገረኝ ነገር አለ። እርግጠኛ ሆኜ ልንገራችሁ፣ እናንተ የመጀመሪያው ናችሁ እንጂ ተደጋጋሚ መንፈስ ቅዱስ ከዚህ በኋላ በምድሪቱ የሚነገር ታላቅ መልእክት ይሆናል። በዚህ boldness የምነግራችሁ መንፈስ ቅዱስ በደንብ bold እያደረገኝ ስለሆነ ራታኪቫና ነብይ ነኝ። በትክክል ነው የምሰማው። በትክክል ማንም አይገርፈኝ፣ ማንም አይገርፈኝም። ይሄን አወራ ብለው ማንም አይናገርም። ጥቂት ባለአገልግሎት ዓመታት ቆይቻለሁ። የትኛው የጌታ የትኛው የሌላ እንደሆነ ይገባኛል። በትክክል ቁጭ ብዬ የሰማሁት የጌታዬ ድምፅ ግን ከሰማይ እንደመጣ እርግጠኛ ነኝ። እየሰማችሁ ነገራችሁ ይለወጣል። እየሰማችሁ ታሪካችሁ ይለወጣል። ጮክ በሉና አሜን በሉ። ራስያታ በመንፈስ ቅዱስ አሰራሮች አምናለሁ። እጅ በመጫን አምናለሁ፣ በትንቢት አምናለሁ፣ በኃይል አገልግሎት አምናለሁ። ነገር ግን ከምንም በላይ በሚሰራ የእግዚአብሔር ቃል ግን አምናለሁ። ጮክ በሉና አሜን በሉ። አጠገባችሁ ያለውን ወንድም ወይ እህት ንገሩልኝማ የእግዚአብሔር ቃል ሕያውና የሚሰራ ነው በሉት። ይሄ ሁሉ ምነግራችሁ መልእክቴ በጣም አጭር ስለሆነች ነው። አሁን መግቢያውን ማበዛው አውቄ ነው። ለምን መሰላችሁ? አሁን ታውቃለህ፣ መልአኩ ገብርኤል ከላይ ከሰማያት አቋርጦ መጥቶ አንድ ነገር ነግሮ ሊሄድ ይችላል። ከሰማይ ከሰማ ብቻ ምን የሚል አትፍራ። አይ ከዛ ድረስ አቋርጬ ነው የመጣሁት፣ ተከታታይ አስተምርሃለሁ ምናምን የለም።
እንኳን ድምፁ ጮክ እያደረገ የሚያወራው አትፍራ ብሎ ይሄዳል። አለቀ በቃ። አትፍራ የሚል ከሰማይ የመጣ season ኑን የጠበቀ የእግዚአብሔር ቃል ከሆነ እስቲ አሜን፣ እስቲ አሜን። እንደ ሉቃስ ወንጌል ምዕራፍ 2 ላይ እኮ መጣ ማርያም ጋር ነገራት፣ ሄደ፣ አለቀ በቃ። ትጸንሻለሽ፣ የልዑል ኃይል ባንቺ ላይ ይመጣል፣ ከአንቺ የሚወለደው እንደዚህ እንደዚህ ይባላል። አለቀ በቃ። የዛን ቀን የዛች ሴት ታሪክ ተለወጠ። ዛሬ እጅ ላልጭንብ እችላለሁ። የትንቢት አገልግሎት ላይኖረኝ ይችላል። ምንም ቅድም ነገርኳችሁ፣ በመንፈስ ቅዱስ አሰራሮች አምናለሁ። አሁን ግን ውስጤ ላይ bold ሆኖ የመጣው የእግዚአብሔር ቃል እየሰማችሁ ነገራችሁ ይለወጣል። እየሰማችሁ በሽታ ይለቃችኋል። እየሰማችሁ ነገራችሁ ይጀምራል።
አጃኒያ ቶቬ ጮክ በሉና አሜን በሉ። አንዳንዱ ሰው ስላልገባልኝ ነው። ያ ከታካለ WiFi connect ሲያደርግ ያስታውቃል። አሁን አንዳንድ connect ያላረገ ሰው አለ። ግድ የለም፣ ትንሽ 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 ያው እህቶቻችን ታውቃላችሁ፣ እንትን ምንድነው እንጀራ ከመጋገራቸው በፊት ያሰማሉ። ማስማት አድካሚ ነው። እንጀራ ምጣድ ማስማት እህቶች አሁን ቀርቷል ለነገሩ መሰለኝ። ድሮ በማገዶ ማድቤት አይን እስኪጠፋ ጊዜ የሚፈጀው ማስፋ ምንድን ነው ማስማት ነው። ከሰማ በኋላስ? ከሰማ በኋላ ቀላል ነው። አንተ ድምፅ ሁሉ አለው ይላል እንጀራው ራሱ አይን ያወጣ እንጀራ የሚወጣ። አሁን እኮ ብዙ ሰዓታችንን እኛ እኮ ይኸውልህ እንደ ቅድም እኮ ነው እንዳልኩ። አሁን መልአኩ ገብርኤል ሆኖ ቢሆን ኖሮ በእኔ አሁን ይሄን መልእክት ይዞ የመጣው መልአኩ ገብርኤል ቢሆን ጥቅሷን አንብቦ እርግጠኛ ነኝ ይሄዳል። እኛ እኮ የኢትዮጵያን አገልጋዮች ጌታ ይባርክ አዋስተን ከዘፍጥረት እስከ ራእይ ሮጠን ተወራጭተን ጮኸን ለምን ይዛችሁት መልእክቱን እንድትሄዱ ተፈልጎ ሌላ እኮ ምንም አይደለም። አሁን apostle ይረዳኛል። አንዳንድ ሀገሮች ላይ በተለይ አንዳንድ western ሀገሮች፣ African ሀገሮች ላይ ስትሄዱ ምንም አገልጋዩ ሲቸገር አታዩም። እኛ ሀገር እኮ ነው ችግር። እናንተን ለማሳመን እኮ የማንወጣው ተራራ የለም። እግዚአብሔር ያለንን ነገር አስጨብጠን እናንተን ከዚህ ቤት ለመሸኘት በጣም ብዙ ተወረ ደክመን አልቦን እንዲጠርገን እንደ ሌላ ሀገር ቀላል ነው። ሌላ ሀገር አይወራጭም። አንተ ህዝብ ነው የሚወራጨው። አገልጋዩ መልእክቱ ነው የሚያገር መልእክቱ ያወራጫቸዋል። እኛ ሀገር ተወራጭተን ደክመን ምጣድ በቃ ለማስማት እንደዚህ ብለን ለምን አየህ፣ እኔ አሁን መልእክቴ ሊቀበሉ አሁን የተዘጋጁ ይሄ መንፈሳቸው አሁን ይሄ ለመብረር እየተዘጋጁ ያሉ አሁን okay መንፈስ ያላቸው አሉ። አንዳንድ ደግሞ አለ፣ አንዳንድ ደግሞ አለ። ጥያችሁ ልሄድ ነው በቃ። አጠገባችሁ ያለው ሰው ጥዬ ልበር ነው በሉት። ትገባለህ አትገባም በሉት። ትገባለህ አትገባም ልበለው፣ መልእክቴን ልበለው ወይ? አዳማ are you ready? እግዚአብሔር ሊሰራ ያለውን ነገር ነግሮኛል። ዛሬ ማታ እንካፈላለን። ይሄ መልእክት ታሪካችንን ይለውጠዋል። መንገዳችን ይለወጣል። አቅጣጫችን ይለወጣል። ውሏችን ይለወጣል። ፍላጎታችን ይለወጣል። ንግግራችን ይለወጣል። ምን ነክቷቸው ነው ዛሬ ማታ ከዚህ ቤት የወጡት እስከሚባል ድረስ እግዚአብሔር ምስክሬ ነው። የምትሰሙት ቃል ይለውጣችኋል። ጮክ በልና አሜን ብለው ውሰድ። እኔ ልንገራችሁ እርግጠኛ ሆኜ ስለ አንዳንዶች በሰፈር እንደዚህ ተብሎ ይወራል። ስለ ሳኦል እንደተወራ ሳኦል ከነቢያት መካከል መቼ ነው የሆነው? ሳኦል የነቢያት ወገን የሆነው መቼ ነው? ምን ሆኖ ነው የመጣው? ከሆኑ ቀናት በፊት ሶስት አህያ ፈልጎ ነው እኮ የወጣው። አሁን ግን ምን በሆኖ ተመለሰ ተብሎ እንደተወራ ሰፈራችሁ እስከሚወራ ድረስ tangible የሆነ tangible የሆነ tangible የሆነ የሚያዝ ለውጥ በኢየሱስ ስም ይሆናል። መጣ ዲጋና ሲያኮቬና ካታ። እስቲ ጮክ በሉና አሜን በሉ። ይኸውላችሁ አንዳንድ ጊዜ በፈረንጅ ቆጥራለሁ። በፈረንጅ አንዳንዴ በአበሻ ብቻ አይደለም የምቆጥረው እኔ በፈረንጅም ነው። ካመጡልኝም ሶስተኛ ዛሬ December 1 ነው። ደስ ይላል። ህዳር ስንት እንደሆነ አላቅም። ለዛሬ አላቅም አላቅም። በቃ እኔ ዛሬ ማውቀው December 1 እንደሆነ ነው። አንድ ደስ ይላል፣ ሲጀምር ደስ ይላል። በ December 1 በጅማሬ ቀን ልንገራችሁ፣ ሳኦል እንደዚህ ተብሎ ተወራለት። መቼ ነው ከነቢያት ወገን መካከል የሆነው? ከሆኑ ቀናት በፊት እኮ ሳኦልን እናውቀዋለን። አህያ ፈልግ ተብሎ የወጣ ሰው ነው። ምን ነክቶት ነው የመጣው? እንደዚህ ተብሎ ሰፈራችሁ ይወራል። አዎ ትናንትና በድካም የሚያውቋችሁ ትናንትና በማጉረምረም የሚያውቋችሁ፣ ትናንትና በድካም የሚያውቋችሁ፣ ከዚህ ቀን በኋላ ግን መታወቂያችሁን ይለውጠዋል። ጮክ ብሎ አንድ ሰው አሜን ይለኛል። ጌታ ምስክር። አንዳንዶቹ ጌታ ይናገረኛል። ትንቢት መናገር የሚጀምሩ፣ አጋንንት ማስወጣት የሚጀምሩ፣ ራእይ ማየት የሚጀምሩ፣ ህልም ማለም የሚጀምሩ፣ የወንጌል እሳት በልባቸው የሚነድ እግዚአብሔር በዚህ ማታ ያስነሳል። አንድ ሰው ቀኙን ያንሳና አሜን ይላል።
ቁጭ በሉ። ዳኒኮ ሳታኒያካ ይኸውልህ፣ ይሄ ማታ ካመለጠ ምንም ልረዳህ አልችልም። አንዳንድ የእግዚአብሔር የፕሮግራም ቀናቶች ካልገባ ልንረዳ አንችልም። ቅድም ብያቸዋለሁ፣ ብዙ ደክመናል። አሁን ግን እግዚአብሔር serious የሆነበት ዘመን። እስቲ አሜን። በቃ ኢሳይያስ 43:14 አውጣ። በቃ እሱን ነው የማወራው። በቃ ከዛ apostle ይጸልይልናል። እኔ ግን በመንፈሴ አሁን ራሱ አይኖቼ ተከፍቶ አያለሁ። ዳዳስያታ በመንፈሴ የእሳት ሰረገሎች አያለሁ። ዳካቶቬኔ ካሳካታ ጌታ ምስክሬ ነው። በቃ እቺ ምድር የምትፈወስበት ዘመን ይኸውልህ ሩቅ አይደለም፣ አሁን ነው የሚጀምረው።
ቅድም የእግዚአብሔር ሰው apostle እየተናገረ ነበር ስላየው ራእይ። በቃ ጀምሯል አለኝ ጌታ። ኢሳይያስ 43 አወጣችሁ። ጌታ ይባርካችሁ። ቶሎ በሉና አውጡ። ያው መልእክት ስለሆነ ዛሬ እንደ ስብከት ቅርጽ እንዳትጠብቁ። ቁጥር 18 እንደዚህ ይላል መጽሐፍ ሲናገር፣ የፊተኛውን ነገር አታስተውሉ። የቱን? እንቀጥል። የጥንቱን ነገር አታስቡ። የፊተኛው ሲል ወደፊት የሚሆነው እንዳይመስላችሁ። የፊተኛው ሲል ያለፈው። አዲስ ትርጉም ላይ እንደዛ ነው የሚለው። ያለፈው። እስቲ ከኔ ጋር ያለፈው በሉ። ድገሙና አሮጌ በሉ። እንደዚህ ይላል መጽሐፍ፣ የፊተኛውን ነገር አታስታውሱ። አንዳንድ ሰው ወደፊት አይደለም የሚኖረው። አንዳንድ ሰው የሚኖረው ወደ ኋላ ነው። በጌታ በኢየሱስ ስም ከዚህ ማታ ጀምሮ በመንፈሳዊ ሕይወትና አገልግሎት የኋላ ማርሽ የተነቀለ ይሁን። ወደ ኋላ መመለስ የተረገመ ይሁን። ይኸውልህ ብዙን ሰው ወደፊት እንዳይሄድ፣ ከእግዚአብሔር ጋር እንዳይሰራ፣ ከእግዚአብሔር ጋር እንዳያብር ምንድነው አንቆ የያዘው? የትናንቱ፣ የጥንቱ፣ ያለፈው ምንም ይሁን፣ ድልም ይሁን፣ ድካም ይሁን፣ ኃጢአት ይሁን፣ ወሬ ይሁን፣ ምንም ይሁን፣ እግዚአብሔር እንደዚህ ብሎኛል፣ የጥንቱን ነገር ያለፈውን ነገር አታስቡ።
አጠገባችሁ ያለው ሰው ንገሩት፣ ወደ ነገ እንዳትሄድ በሉት። የያዘክ ትናንትክ ነው በሉት። ዛሬ ማታ በሉት፣ ከትናንት ጋር ትፋታለህ። ጌታ ምስክሬ እኮ ነው የምላችሁ። ብዙ ሰው ወደፊት እንዳይሄድ ምንድን ነው የከለከለው? ትናንት። ትናንት። የብዙ ሰው ጠላቱ ምኑ ነው? ትናንቱ። ከትናንት ተነስቶ ፈሪ፣ ከትናንት ተነስቶ ድንጉጥ፣ ከትናንት ተነስቶ even እንኳን ትናንት እንኳን ድል ያደረገው ነገር እንኳን ካለ የትናንት ድሉን ለዛሬ እያስቆጠረ የሚኖር ነው ብዙ ሰው። የትናንት ድሉን። በምድራችን ላይ ብዙ የእግዚአብሔር ሰዎች ተነስተው አገልግለዋል። ብዙ የእምነት አባቶች በዚህ ምድር ላይ አሉ። ዛሬም ግን እቺን ምድር አብያተ ቤተ ክርስቲያናትን ምን ይዋጋል በለኝ፣ አዲሱን ነገር አይወድም። አሁን ያለውን ነገር አይወድም። ብዙ ሰው ትናንት ይላል። ክብር ለኢየሱስ ይሁን። እስቲ አሜን በሉ። ክርስትና የአድዋ ድል አይደለም። ትናንትና እያልን የምናወራለት የእኛ ኢየሱስ እንደሆነ ትናንትናም ዛሬም እስከ ለዘላለም።
ትናንት በአባቶቼ ሰርቷል። አዎ አልክድም። ዛሬ በእኔ ይሰራል። ግጥም አድርጎ ከኔ ጋር እስቲ ግጥም አድርጎ፣ ግጥም አድርጎ
እስቲ አሜን። በጣም እችን ምድር ምን ያጠቃታል በለኝ፣ ኢትዮጵያ የምትባለውን ሀገር ትናንት የ3000 ዓመት ታሪክ፣ የ3000 ታሪክ ወደፊት ያስቀጥላል። አበሻ ጥሎብን ጥሎብን አሮጌ እንወዳለን። ጥሎብን አበሻ ቤት ሲቀይር አይተህ ታውቃለህ እንዴ? ጁስ እኮ ጁስ ገዝቶ ጁሱን ጠጥቶ የጨው ዕቃ ይሆናል ብሎ እኮ ያስቀምጥላል። አይጥልም፣ አይጥልም። የጨው ዕቃ፣ የስኳር ዕቃ፣ የበርበሬ ዕቃ። አቤት አበሻ ጓዳ ግቡ እስቲ፣ ግቡ እስቲ። እስቲ እነ ማዘርን ጠይቋቸው። እኔ አንዳንዴ ለምንድን ነው ይሄን ነገር ማጥሉት? አይ አይ ይጠቅማል። ዛሬ ማታ አሮጌ ነገር፣ የትናንት ነገር፣ የጥንት ነገር ይኸውልህ ጎትቶ ወደፊት እንዳንሄድ የሚከለክለን ዛሬ ማታ የኔ ጌታ እገላግላቸዋለሁ። ለማን ነው ማወራው? ለአዲስ ነገር የተዘጋጀ ሰው አለ ወይ እዚህ ቤት? አዲኮና ሲካቫኒያ ቶቬና አኒኮ ሳታቫና። አንድ ሰው ጩና በእኔ ዘመን ይሰራል በሉ። ድገሙ፣ በእኔ ዘመን ይሰራል። ይኸውልህ ይሄ መጽሐፍ የታሪክ መጽሐፍ አይደለም። ነበር እያልን ብቻ አይደለም የምናወራው፣ የእኔ ዘመን ላይም ይሰራል። ግን እንደዚህ ይላል፣ የፊተኛውን ነገር ተው፣ ያለፈውን ነገር እርሱ። አጠገባችሁ ያለው ሰው ያለፈውን ነገር እርሳ፣ እርሳ። የሆነ ቀን እኮ ስጸልይለት የሆነ ሽባ እርሳ በቃ አንተ እንዴ 1000 ነገር ታወራለህ እንዴ? የኔ አምላክ ዛሬ ሊሰራ። አሁን እግዚአብሔር የመቼ ሰው ይፈልጋል መሰለ? የዛሬ። መቼ የሚነሳ? ዛሬ ልበለው ወይ? እዛ ጋር እኛ church ናችሁ፣ እኛ church ናችሁ፣ ደህና ናችሁ፣ ተዘጋጅታችኋል። እግዚአብሔር እኮ ሊሰራባችሁ ነው። ጌታ ምስክሬ ሊሰራባችሁ። ዘርህ የትም ይሁን፣ ቋንቋ ምንም አውራ፣ ቁመት ምንም ያክል፣ ሱሪ መቼም ምንም ልበስ፣ የኔ አምላክን ተነስቷል፣ ሊሰራ ተነስቷል። ከዛ ቀጥሎ ምንድን ነው የሚለው? እርሱ ካለ በኋላ የእናንተ ድርሻ ነው መርሳት፣ ከትናንት መፋታት የእናንተ ድርሻ ነው። እግዚአብሔር ግን እንደዚህ አለ፣ እነሆ አዲስን ነገር አደርጋለሁ። እርሱም ይልና ደስ ይለኛል ይሄ ቃል። መቼ? አሁን። መቼ? አሁን። መቼ? በል ስማ፣ ጌታ የሚሰራው አሁን ነው። እግዚአብሔር መቼ ትሰራለህ በሉት፣ አሁን። ጌታ እንደዚህ ብሎኛል፣ አሁን ተዘጋጁ። ጌታ እንደዚህ ብሎኛል፣ ለ2017 ተዘጋጁ። እግዚአብሔር እንደዚህ ብሎኛል፣ ለዚህ ሳምንት ተዘጋጁ። አንዳች አዲስ ነገር በሕይወታችሁ ይሆናል። አንዳች የመንፈስ ቅዱስ ስራ በእናንተ ይፈጸማል። ስለ ሳኦል እንደተወራ ከዚህ ጉባኤ ወደ ቤት ስትመለሱ ስለ እናንተ ይወራል። ቁጭ በሉ፣ ነገራችሁ ልጨርስ። ዲካናሲያታካ አይኖቼ ተከፍቶ ምን እንደማይ ታውቃላችሁ? በየመንገዱ አጋንንት የሚያስወጡ፣ ተአምራት የሚያደርጉ፣ ወንጌል የሚናገሩ፣ ወንጌል በታሪክ ሳይሆን ወንጌል በስልጣን አጃና ሲያታካ የሆነ ሆስፒታል ብርቱካንና ሙዝ ይዘው ገብተው ብለው የማይወጡ፣ አዝነው የማይወጡ፣ በእምነት እጆቻቸውን የሚጭኑ እግዚአብሔር ልሰራ ተነሳዋል። እግዚአብሔር ልሰራ ተነሳዋል። እግዚአብሔር ልሰራ ተነሳው። ቁጭ በሉ። ዳዳ ሳታኪ አጂያ ኮር አጠገባቸው ያለው ሰው ንገሩት፣ የሚወራው ስላንተ ነው በሉት። አትፍዘዝ፣ ስላንተ ነው የሚወራው በሉልኝ። አትፍዘዝ አንተ፣ እኛም የሆነ ጊዜ እንደዚህ አድርጎ ነው የተነሳ። እንደዚህ እንደዚህ አንቁነጥንጦን እንደዚህ እንደዚህ መቀመጥ እስከማይችል ድረስ ስናዛጋ እንዳይመስል፣ ስናዛጋ እንዳይመስል። ራቢኖ ቪያታ እያለ ይኸውልህ እግዚአብሔር እያለው ያለው ነገር ገብቷችኋል። ልሰራ አሁን አዲስ ነገር ላደርግ በአዳማ ከተማ ተነስቻለሁ። እርሱም ደግሞ መቼ ስለው አሁን አለ። የሚጀምረው መቼ ነው ስለው አሁን አለ። የልጆችን ዓይን የምትከፍተው መቼ ነው ስለው አሁን አለ። ብዙዎች የጓጉለት ማታ መቼ ነው ስለው አሁን አለ። ብዙዎች ክብር ክብር አምላኬ ያንተ ክብር ያሉት ቀን መቼ ነው ስለው ጌታዬ እንደዚህ አለኝ፣ አሁን አለ። ዲጋላ ሲያታራ ቆይ ቁጭ በሉ፣ ቁጭ በሉ። ስለ ትናንት ድል ብቻ የማላወራበት ዘመን መጥቷል። አምላኬ ሐዋርያትን ስራ በእኔ የሚደግምበት ዘመን መጥቷል።
ይላኮቫናታር ከኔ ጋር ጨኩ በሉና በፊቴ ያለው በሉ እሱ ይበልጣል በሉ። ድገሙ፣ በፊቴ ያለው እርሱ ይበልጣል። በፊታችሁ ክብር አለ። በፊታችሁ ታላቅ አገልግሎት አለ። በፊታችሁ ከባድ የመንፈስ ቅዱስ ስራ አለ። አትሞቱም፣ በሕይወት ትኖራላችሁ። የትኛውም ነገር ዛሬ ማታ ይለቃችኋል። የትኛውም የአጋንንት ስራትና ትብታብ ይለቃችኋል። እርግማን ይለቃችኋል። ትናንትናችሁን አንቆ የያዘ ዛሬ ማታ በመጣው ቃል ይለቃል።
መቼ ይበቅላል? በሉልኝ አገሬ ልጆች፣ መቼ መቼ? አይኖቻችሁ መቼ ነው የሚከፈቱት? እግዚአብሔር አዲስ ነገር ለመስራት ሲነሳ እንዳይሰራ የሚያደርገው የብዙ ሰው አሮጌ ነገር ነው። ብዙ ሰው ቅድም እንዳልኳችሁ ነው። አበሻ ደግሞ ጥሎብን አሮጌ እንወዳለን። አዲስ መዝሙር አንወድም። አዲስ ስብከት አይመቸን። አዲስ ነገር መጣ፣ ለአዲስ ነገር ሁልጊዜ ድንጉጥ፣ ሁልጊዜ እንደዚህ ቆመን ብናመልክ ደስ የሚለው ሰው አለ። ባንንቀሳቀስ አቤት የድሮ ይላል። የኔ ወንድም ጌታ ደግሞ እንደዚህ ይላል። ሰማኝም አልሰማኝም እግዚአብሔር ሊሰራ ካለው አዲስ ነገር ጋር ካልተባበርክ የኔ ወንድም ጊዜ አይጠብቅህም። እኛ ቸኩለናል፣ ልንሄድ ነው። ወደ አዲሱ ክብር ልንገባ ነው። ወደ አዲሱ የመንፈስ ቅዱስ እንቅስቃሴ ልንገባ ነው። የፈሪሳውያን ትልቁ ችግር ይሄ ነው። አዲስ ነገር አይመቻቸውም። የት ናቸው? ከብዙ ሺህ ዓመት በኋላ እየኖሩ የሙሴ ሕግ ይላል። አዲስ ነገር እኮ ይዤ መጥቻለሁ ይላል። ማን ይስማው? ብዙ ሰው እንደዚህ ነው። የብዙ ሰው ጠላት ትናንቱ ነው። የብዙ ሰው ጠላት አስከትሎት የመጣው አሮጌ ነገር። የብዙ ሰው ጠላት ለአዲስ ነገር አለመመቸት። እቺ ሀገር እኮ በጣም ነው የሚገርም። ኮምፒውተር በመጀመሪያ የገባ ቀን እኮ ጉድ ነው። 666 ይላል። Keyboard የገባ ቀን church እኮ ጉድ ነው። እኔ ትዝ ይለኛል ሞባይል የመጣ ጊዜ። አይወድም ሰው አዲስ አይወድም፣ አዲስ ነገር አይወድም። ዛሬ ማታ ደግሞ ጌታ እንደዚህ አለኝ፣ በሉ ለአዲስ ነገር ተዘጋጁ። ለምን እኔ አዲስ ነገር ላደርግ ነው አለ። ስንት ሰው ከጌታ ጋር መስራት ይፈልጋል? ከስርዓት ጋር ይሻላችኋል ከጌታ ጋር? ስርዓቱ ያዋጣናል፣ ጌታ አይሻልም? ጌታ ስርዓቱንማ ይዘው የተቀመጡ አንዳንድ አውሮፓ ያሉ አብያተ ቤተ ክርስቲያናት ብታያቸው ይገርሟቸዋል። እዛ ደግሞ አውሮፓ ደግሞ በጣም ነገር ሁሉ ነገር አሮጌ፣ ሰዎቹ ራሱ አሮጌ፣ ምን ማለት አሮጊትና ሽማግሌ፣ ወጣት የለም። ቸርቹ የድሮ፣ ሁሉ ነገር የድሮ፣ መንፈስ ቅዱስ የለም። መንፈስ ቅዱስ ደግሞ ጥሎበት አዲስ ነገር ይወዳል። ለመስራት አዲስ ነገር። እንዴ ኢየሱስ ጌታ። ማርቆስ 2:21 እንደዚህ ይላል፣ ያረጀ ልብስ አዲስ እራፊ የሚጥፍ የለም። እስቲ ያረጀ ልብስ ያረጀ ነው በሉ። አሁን አዲስ ልብስ ገዝተህ ያረጀ ልብስ አምጥተህ ትጥፍበታለህ? የለም። በቃ ለምን መሰለህ ቢደረግ ይላል አዲሱ መጣፊያ አሮጌውን ይቦጫጭቀዋል፣ መቀደዱ የባሰ ይሆናል። አለቀ። አዲሱን ልቀድ ከፈለክ ነው አሮጌው የምጥፈው። ለምን? አሮጌ ባህሪው ነው፣ ይቦጭቃል። ትውልድ ሆይ ለአዲስ ነገር ካልተዘጋጀ እግዚአብሔር ሊሰራ ካለው ነገር ጋር አትመቻችም። ለምን? እግዚአብሔር አዲስ ሲያመጣ አንተም ለአዲሱ ነገር ready ራስን ዝግጁ ማድረግ አለብህ። ክብር ለጌታ። መጽሐፍ ቅዱስ ላይ by the way ስለ አሮጌና ስለ አዲስ ይናገራል። አሮጌ ልብስ፣ አዲስ ልብስ፣ አሮጌ ሊጥ፣ አዲስ ሊጥ ይናገራል። አሮጌ ሰው፣ አዲሱ ሰው። እግዚአብሔር አዲሱን ሰው ሲያመጣ አሮጌውን ሰውስ ሂድ። እግዚአብሔር ሁልጊዜ አዲስ አዲስ ነገር ነው የሚያደርገው። እንደውም የአንደኛ ቆሮንቶስ ምዕራፍ 5 ቁጥር 7 መዝጊያዬ ናቸው። እግዚአብሔር በክርስቶስ ኢየሱስ አዲሱን ሰው ሲያመጣ ምን ይላል መሰላችሁ? እንደዚህ ይላል። ይቅርታ፣ ቁጥር 17፣ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17፣ ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው ካለ በኋላ አሮጌው ነገር አልፏል። በቃ ቁርጥን እወቅ። አሮጌው ነገር አልፏል። ይቀጥልና እነሆ ሁሉም አዲስ ሆኗል። አለቀ። አሮጌው ነገር አልፏል። አጠገባችሁ ያለውን ሰው አሮጌ ነገር አልፏል በሉ። አልፏል። መልእክት ይሄ ነው። በቃ እግዚአብሔር ልሰራ መጥቻለሁ። በምድሪቱ ልንቀሳቀስ መጥቻለሁ። አዲስ ነገር ላደርግ ተዘጋጅቻለሁ፣ ተነስቻለሁ። ብዙ ሰው ግን አሮጌ ነገር ይዞ ነው አዲሱን ነገር እየጠበቀ ያለው። አዲሱ የወይን ጠጅ በአሮጌ አቁማዳ ብታስቀምጠው መጽሐፍ እንደሚል አቁማዳው ምን ይላል ይላል? ይፈነዳል። መፈንዳት አማረ አማረ፣ አይመጣጠንም። ለዚህ ነው ብዙ ጴንጤ ተመልከት፣ በተለይ የድሮ አማኝ ነኝ የሚል ከጌታ ጋር አይደለም እየሰሩ ያሉት፣ ከስርዓት ጋር፣ ከስርዓት ጋር። ይቅርታ ለዚህ አባባል እንደሚቀረጽም አውቃለሁ። ግን እኔ ከምንም በላይ የመንፈስ ቅዱስ ድምፅ ይበልጥብኛል። እውነትን ተናግሮ ይላል የኛ ነገር ሰው። እኔ ደግሞ ከሚስቴ ጋር ነው ማድረው። ጌታ ይባርክ። እመኑኝ፣ እግዚአብሔር ለአዲስ ነገር ከተነሳ እናንተ ራሳችሁን ለአዲስ ነገር አዘጋጁ። አየህ፣ አዲሱ ሊጥ አሮጌውን አይፈልግም። አዲሱ ልብስ አሮጌውን አይፈልግም። አዲሱ ፍጥረት አሮጌውን አይፈልግም። አዲስ የእግዚአብሔር ስራ አሮጌ አይፈልግም። ምንም ይሁን በቃ ተው። አሁን ገንዘብ በምንገበያይበት ዘመን እንደ ጥንት ሰው በጨው ካልተገበያየው ቅጥል በጨው በዕቃ እንቀያየር ትላለህ። Transaction ኑ እኮ በገንዘብ ሆነ። አሁን ደግሞ የሆነ የመጡ ገንዘቡ ሙሉ እየቀረ ነው። ገንዘቡ እየቀረ አሁን ደግሞ በምን ሆኗል መሰለህ? በ transfer። ከትንሽ ጊዜ በኋላ cash ይዞ ራሱ ስድስት ይሄ 666 666 ነው ስትል የኔ ወንድም እድሜ 66 እንዳይገባ እንዳይገባ። ጌታ ምስክሬ ነው። ራሳችሁን ለአዲሱ የመንፈስ ቅዱስ አሰራር ready አድርጉ። እኔ በቃኝ፣ ባለችኝ ቀሪ ዘመን እንደው እንደዚህ ተሽሎክልኬ ተልመጥምጬ መኖር በቃኝ የሚል አንድ ወጣት ካለ ዛሬ ማታ የኔ ጌታ ይገላግልሃል። ጌታ ምስክር ይገላግልሃል። የሰለቸው የሆነ ወጣት እንዳለ ጌታ የሰለቸው ሰው አለ። በቃ ይሄን ነገር በቃ አልፈልግም፣ በቃ ጌታ ሆይ ለአዲስ ነገር ራሴን አዘጋጅቻለሁ የሚል የወሰነ አንድ ሰው ካለ እግዚአብሔር ከዚህ ሰው ጋር ለመስራት በዚህ ማታ ተነስቷል። ጮክ በልና አሜን በል። አጠገባችሁ ያለው ሰው አሮጌ ነገር ተው በሉት። አሮጌ ነገር አልፏል በሉት። ለአዲስ ነገር ተዘጋጅ በሉት። አሜን ነው። እውነት ወጣቶች አንዳንዴ እንዴ ጸጉር ቁርጥ ራሱ ቀይሩ እንጂ 17 ዓመት አንድ ቁርጥ ትቆረጣለህ እንዴ? አዲስ ነገር ሞክር። አዲስ ነገር ሞክር እንጂ ሁለዛው እኔ church ውስጥ አውቃቸዋለሁ። Apostle አንዳንዴ ቦታ ማይቀይር ሰው አለ። ቦታ ጥግ ላይ በሊዝ የገዛ ይመስል አይቀይርም። እዛች ጋ ሄዶ ቁጭ፣ ኧረ ቀይር፣ እንደው ካገኘህ እንኳን ለሆነ ነገር ተስተካከል እንጂ። መጽሐፍ ሲናገር በአዲስ ኪዳን ግፈኞች ናቸው የእግዚአብሔር መንግስት የሚናጠቁት። ግፈኛ ሰውን እንደውም እንግሊዘኛው ግፈኛ የሚለው የአማርኛው እንደውም ለስለስ አድርጎታል። እንግሊዘኛው ምን ነው ታውቃለህ?
የሚያቃጥሉ ሰዎች አሉ አይደል? የስርዓት ሲቃወሙ ጎማ የሚያቃጥሉ፣ ሰፈር ምናምን የሚሸፍቱ፣ እነሱን ነው የሚለው አዲሱ ትርጉም ላይ። ግፈኛ ሲል በእግዚአብሔር መንግስት ውስጥ ግፈኛ ሰው አለ። በቃ መጽሐፍ ላይ ተመልከቱ። ጌታ ኢየሱስ ክርስቶስ በነበረበት አገልግሎት፣ ከጌታ ኢየሱስ ክርስቶስ አገልግሎት የተካፈሉ፣ ፈውሳቸውን የተቀበሉ፣ ፕሮግራማቸውን የተቀበሉ ተመልከቷቸው። ግፈኞች፣ they are ግፈኛ። እኔ ለልጆች ነው የተላኩት፣ አንቺ ደግሞ ከልጆች መካከል አይደለሽም። ስለዚህ የልጆች እንጀራ ነው ያዝኩት፣ አንቺ ደግሞ ቡችላ ነሽ ሲላት ምን ማለት ፈልገህ ነው ብላ አልሄደችም። ቡችላ ቡችላ እኮ እያላት ነው። አንቺ ቡችላ ነሽ፣ እኔ ደግሞ የያዝኩት ምግብ የልጅ ነው፣ ልሰጥሽ አልችልም ሲላት she is ግፈኛ። ተመለሰች ይላል፣ ተነፋረቀች ይላል። ምን ለማለት ፈልገህ ነው አለች ይላል። እንደዚህ ምን እንዳለች ታውቃለህ? ቡችሎች እንኳን ከልጆች እኮ የተረፈውን ይበላሉ። ስለዚህ ትራፊ አንጣለች፣ ትራፊ አንጣ። በግፍ አሉ። ያቺ 12 ዓመት ደም የሚፈሳት ሴት ተመልከት እንዴ! ጌታ ኢየሱስ እኮ እምነት ተከታታይ እምነት ትምህርት እኮ አላስተማራት። በቃ ሄደች፣ እነካለሁ አለች፣ ተፈወሰች። ጌታ እንደዚህ አላት፣ እምነትሽ አድኖሻል። ተንቀሳቀሱ ለአዲስ ነገር፣ ተዘጋጁ ለአዲስ ነገር፣ ጸልዩ ለአዲስ ነገር። ከአሮጌ ነገር ጋር ተፋቱ። ሪማሳካቶ እኔ አሁን አሮጌው ነገር ክፉ ነው አላልኩኝም። እዚህ ድረስ አደረሰ አላለ። በቃ እሱ ራሱ ኧረ ይረፍ። አንዳንዶቻችሁ ልሳን ራሱ ቀይሩ እንጂ አስራ ምናምን ዓመት ራሻባካ ራሻባካ ራሻባካ፣ ኧረ ቀይር። ጌታ ምስክሬ፣ ልሳን ቀይር፣ ጸሎት ቀይር። ለአዲስ ነገር ራሳችሁን አመቻቹ። ለጌታ ስራ ራሳችሁን አመቻቹ። እግዚአብሔር እንደዚህ ብሎኛል፣ በዚህ ማታ በዚህ ቤት አዲስ ነገር ለማድረግ ተነስቻለሁ። እርሱም ደግሞ አሁን ይበቅላል። እርሱም ደግሞ አሁን ይበቅላል። አሁን ጌታ መስራት ይጀምራል። አይኖቻችሁን ይከፍታል። ይሄ ኬት አመጣው? እንደዚህ እኮ አልነበረም፣ እናውቀው ነበረ። በትክክል እንኳን ለምግብ መጸለይ የማይችል ሰው ነው። ነገር ግን ህይወቱን ምን ለወጠው ተብሎ ይወራልሃል።
ወደ አዳማዎች እናንተ ለሚቀጥለው የመንፈስ ቅዱስ ስራ እግዚአብሔር ከተማ ከመረጠ፣ ለመጨረሻ እቺን አሜን ብላችሁ፣ እግዚአብሔር ከተማ ከመረጠ፣ እግዚአብሔር ወጣት ከፈለገ አዳማ አንድ ብሎ ይጀምር። ከአዳማ መካከል ከዚህ church ይጀምር።